በጣም ነው የሚያምረው። ሩዙን እንደዚሁ ዝም ብሎ ሩዝ ብቻ ከመመገብ እንደዚህ አትክልት ጨምረን ብንመገበው አሪፍ ነው። ሲያዩት ራሱ በጣም ነው የሚያምረው። ባይን ያጠግባል። እና ልበላ ነው፣ ኑ እንብላ፣ ተጋበዙ። ሰላም ሰላም ውዶች እንዴት ናችሁ? እኔ ሰላም ነኝ። ዛሬ ደግሞ የማሳያችሁ ሩዝ በአትክልት እንደ ሀገራችን ማለት ነው። እዚህ ጋር አንድ እንትን አለኝ፣ የሻይ ብርጭቆ ሩዝ አለኝ። ለእኔ ነው የምሰራው። እዚህ ላይ አደርጋለሁኝ እና አጥባለሁ። በዚህ አንድ ማለት ነው፣ ለአንድ ሰው በቂ ነው። ይሄንን አጥቤ በትኩስ ውሃ ዘፈዝፈዋለሁ ለግማሽ ሰዓት የሚሆን። እዚህ ጋር ደግሞ እንትን አለኝ፣ ቀይ ስር አለኝ፣ ለብቻው አበስለዋለሁ። በዚህ ካሮት እዚህኛው ጊድር ላይ አደርገዋለሁ። ብረት ድስት ለብቻው አበስለዋለሁ ከዚህ ጋር ማለት ነው። እነዚህን ለብቻቸው አበስላለሁኝ። እንትኑን አብረን ማብሰል እንችላለን፣ ግን የዚህ color ስለሚያወጣ፣ ቀይ ስሩ color ስለሚያወጣ ወደዛ ይወስደዋል። ወደ ሁሉም ቀይ ስር ነው የሚሆነው። ከቀይ ስሩ ጋር ካበሰልነው እንደዚህ ለየብቻው እናበስላለን። ከዛ እዚህ ጋር ደግሞ ቃሪያ አለኝ። ሶስት ቃሪያ እጠቀማለሁ። አንድ ኪያር እጠቀማለሁ። ليمون አለኝ። ቲማቲም አንድ አለኝ። خس ሶስት ፍሬ አለኝ። ሶስት ምንድን ነው የሚባለው ወረቀት ሶስት አለኝ። እዚህ ጋር ደግሞ بصل ሽንኩርት አንድ አለችኝ። የዚህን ግማሽ ነው የምጠቀመው እኔ بصل ብዙ አልፈልግም። ከዛ ይሄ ከበሰለ በኋላ ይሄንንም አበስለዋለሁኝ። ዝም ብሎ ነጭ ሩዝ ማለት ነው የማበስለው። ይሄንን እንደ كبسة ሳይሆን ነጭ ሩዝ سليق ነው የምሰራው። አስልገዋለሁኝ። ከዛ አሰራሩን እንከታተል። ይኸው እየበሰለ ነው። እዚህ ጋር ድንችና ካሮቱ ነው። ይሄ ደግሞ ቀይ ስሩ ነው ለብቻ። አያችሁ ውሃው ምን እንደሚመስል ገና ይወጣል። ቀይ ስሩ እንዳለ ውሃው ከለሩ ይቀየራል። የዚህ ራሱ ተቀይሯል፣ ካሮቱ ማለት ነው። እዚህ ጋር ደግሞ ሩዙን የማደርግበት ውሃ ነው። እዚህ ጋር ሩዙን አጥቤ ዘፍዝፌዋለሁኝ። አሁን እዚህ ላይ ጨምራለሁ። ከዛ ይሄ ሲበስል ጨው ጨምሬያለሁ። አንድ ቃሪያ ቅርፋም አለ እዚህ እና هيل ሁለት፣ ሚስማር ሁለት ፍሬ ነው ያደረኩት። ዘይት አድርጌያለሁ። አሁን ይሄንን እንደዚህ አሰልገዋለሁ ማለት ነው፣ አበስለዋለሁ። በነጩ ነው የማበስለው። ይሄ እስከሚበስል ድረስ ሩዙም አብሮ ይበስላል ማለት ነው። ገና ነው፣ አልበሰለም። ይሄኛውም እንደዛው ገና ነው። ካሮትም ገና ነው እና ሩዙ ይበስልልኛል ማለት ነው። ይሄ እስከሚበስል ድረስ ይኸው ሁሉንም جاهز አድርጌያለሁኝ። እዚህ ጋር ካሮት አለኝ በስሏል፣ ሁሉም ማለት ነው። ያኔ ይሄ ካሮቱን በስሏል፣ ድንቹን በስሏል፣ ቀይ ስሩን በስሏል። ሌላው ይሄ መበሰል የለበትም፣ እንደዚሁ ከትፌዋለሁኝ በዚህ መልኩ ማለት ነው። ሽንኩርት ከትፌዋለሁ እንደዚህ። ይሄ ቃሪያ ነው፣ በዚህ መልኩ ነው የከተፍኩት። ይሄ ደግሞ خس ሰላጣ ነው የምንለው በሀገራችን። ኪያር እንደዚህ አድርጌ ከትፌያለሁኝ። ቲማቲምም እንደዚህ አድርጌ ከትፌያለሁ። እዚህ ጋር ሩዝ አለኝ፣ በዚህ ሳህን ነው ያደረግኩት። ጨው አለኝ። እዚህ ጋር ደግሞ አንድ ليمون ግማሽ አለኝ፣ ግማሽ ليمون። አሁን ይሄንን ሩዙን እዚህ ላይ ነው የማደርገው። እዚህ ላይ አደርጋለሁኝ። ሩዙን መጀመሪያ አደርጋለሁኝ። ከዛ ደግሞ ዙሪያውን እነዚህን አትክልቶች አደርጋለሁ ማለት ነው።
ሩዙን ላድርግና ከዛ ደግሞ አትክልቱን እያደረገው አሳያችኋለሁ። ይኸው ሩዙን አድርጌያለሁኝ ሳህኑ ላይ። አሁን መጀመሪያ ይሄንን ነው የማደርገው፣ ይሄንን አደርጋለሁ ማለት ነው። ከሩዙ ዙሪያ ነው የማደርገው እንደዚህ። ሩዝ በአትክልት እንደዚህ ነው የምንሰራው። እጄን ታጥቤያለሁ። ደግሞ የምሰራው ለራሴ ነው። ይሄን እንደዚህ ካደረግኩ በኋላ ይሄንን አደርጋለሁ። እኔ አትክልት የምቆርጠው በትላልቁ ነው። በትናንሹ መቁረጥ ትችላላችሁ። ከዛ ካሮቱን አድርጋለሁ። እንደፈለጋችሁ ማድረግ ትችላላችሁ። ከዛ ደግሞ ቲማቲሙን አደርጋለሁ። በአንድ እጅ ስልክ ስለያዙት ብዙ አይመችም። ከዚህ ላይ ደግሞ ኪያሩን አድርጋለሁ ከቲማቲሙ ላይ ማለት ነው። ኪያር የማይመቻችሁ ከሆነ መተው ትችላላችሁ። እኔ በፊት አልወድም ነበር፣ ከካንሰር በሽታ ይከላከላል ሲሉ እንጂ ከዛም በኋላ መመገብ ጀመርኩ ማለት ነው። ከዛ ደግሞ ቀይ ስሩ እናደርጋለን። በቀይ ስሩ ላይ ደግሞ የተረፈን ቲማቲም አለ አይደለ? አንዳንድ እሷን እናደርጋለን። ከዛ ኪያር አለኝ፣ ትንሽ ብቻ ነው ያስቀረሁት ከፎቁ ላይ የሚሆነው። እዚህ ጋር ደግሞ ከዚህ ላይ ቃሪያ ነው የማደርገው። ይሄን ቃሪያውን አደርጋለሁ። የአረቦቹ ልጆች ቃሪያ ስለማይመገቡ ለብቻ የሰራሁት ለዛ ነው። ለእኔ ብቻ ነው የሰራሁት ይሄንን። በመጨረሻም ሽንኩርት እናደርጋለን ማለት ነው። ትንሽ ነው የማደርገው እኔ ሽንኩርት። እንደዚህ ከሆነ በቂ ነው። እንደዚህ ከሆነ በቂ ነው። ከዛ ምን አደርጋለሁኝ አሁን ላይሙን አደርግበታለሁ። እንደዚህ ዙሪያውን ላይሙን አደርግበታለሁ። ሩዝ ስንመገብ ራሱ፣ ሩዝ ስንመገብ ራሱ ላይሙን ብናደርግ አሪፍ ነው። ከዛ ጨው አደርጋለሁ። ለአትክልቱ ብቻ ነው ጨው የማደርገው፣ ሩዙ ላይ አድርጌያለሁ።
በቃ ጨርሻለሁኝ። አሁን ይሄንን ይመስላል። በጣም አሪፍ ነው። ሰርታችሁ ተመገቡ። Wow፣ እንዴት እንደሚያምር! እና ይሄን ይመስላል ውዶችዬ፣ ሰርታችሁ ተመገቡ። ሩዝ በአትክልት እንደዚህ አድርጌ ነው የሰራሁት። በሌላ ቪዲዮ እስከምንገናኝ bye bye።